ይሄ የእምነት መጽሐፋቸው ነው። የእምነት መጽሐፋቸው ላይ የዓለም ሕዝብ የሚሰልመው አይሁዶችን አርደው ሲጨርሱ ነው፣ ገለው ሲጨርሱ ነው።
ስንት ዓመትህ ነው ግን? ማለት የህፃን ባህሪ ያለብህ እልህ አይደለም።
ይመስገን።
እሺ፣ በማንበብ ነው። በእውቀት ነው።
ማለት ችግር የለውም፣ ችግር የለውም። ገና 60 ዓመት አልሞላኝም፣ 54ም አልደረስኩም። እንደ ሙሐመድ ህፃን ልጅ ላይም 50፣ እመኑኝ፣ የምር ገና 54 ዓመት አልደረስኩም። ብደርስም እንደ ህፃን ልጅ የህፃንነት ባህሪ ታይቶኝ የ6 ዓመት ልጅ አልሸፍድም። ወላሂ ኢምራን።
ንጉሠ ሰለሞን ስንት ሚስት ነው ያገባው?
ምን አገባኝ ስንት የሚያግባ። ግን እኔ አንድ ነገር አውቃለሁ። ሳሂህ አልቡካሪ 5242 ላይ በአንድ ሌሊት መሐመድ አይ አላህ ወሲብ እንዲያደርግ ትእዛዝ እንደሰጠው አውቃለሁ።
ሃይማኖቱ ምንድን ነው? ሃይማኖቱ ምንድን ነው?
አሁን ከስር ሆነና አዳምጥ አይሻልም? መልካም። ሙሐመድ ጦርነትን የሚያካሄደው ማጭበርበሪያነት ነው አይደለም?
ቅድም የጠየካቸውን ልጆቹን የጠየካቸውን ብትጠይቅኝ።
ችግር የለውም። ሙሐመድ ጦርነትን የፈቀደላችሁ ለማጭበርበሪያ ነው አይደለም?
የምን ማጭበርበሪያ?
ለማታለያነት።
እንዴት?
ማታለያ ከተባለ በፈለግነው መተርጎም እንችላለን። ለምሳሌ
ጦርነት ማታለያ ምን አገናኘው?
ሄደህ እነሱን ትወጋለህ፣ ታሸነፍክ፣ በገነት ውስጥ ይሄን ያህል ወሲብ ሴቶች ይሰጡሃል ምናምን የሚል ማታለያም ሊሆን ይችላል። ለምሳሌ ዳሌያቸው ያምራል እንደዚህ እንደዚህ እያለ እንዳታለለበት ማለት ነው። ሮማኔዎችን ሄዳችሁ ብትዋጉ
እኔ ሰማህ እኔ የገባሁት ማለት የቅድሙን ልመልስ ነው። የቅድሙ ኢስራ ኢስራ ላይ የከፈትከውን ክፈተው።
ችግር የለውም። ትመልሳለህ። አሁን የጠየቅኩህን መልስ።
ቅድም ደግሞ ሰሂህ ሙስሊም ላይ የከፈትከውን ክፈተው።
ቆይ የጠየቅኩህን መልስ ቅድሚያ።
አልመልስልህም፣ ክፈተው።
ቆይ ቆይ፣ ሙሐመድ
አልመልስልህም።
ማታለያ ነው ብሏል አላለም? ጦርነት የምታደርጉት ልታታልሉበት ሰዎችን ልሸውዱበት ነው አይደለም?
አልሐርብ ኹድዓት የሚለውን ሐዲስ ከሆነ ጦርነት ማታለል ነው፣ ማታለል ነው። ለምሳሌ አንተ የሆነ የምትዋጋውን አንተ ውስጥ ስለላ ሊኖር ይችላል። ሰላይ ምን ነው?
ስለዚህ ጦርነት ማታለል ነው። ስለዚህ እያንዳንዱ የምትዋጋው ሰው ልታታልል ነው። እናመሰግናለን። በእስልምና ውስጥ የሚካሄድ ጦርነት
ሐዲሱን ክፈተው እስቲ።
Don't be nervous። በእስልምና ውስጥ የሚዋጉ ጦርነት self defense።
እያንዳንዱ ጦርነት ለማታለል ነው አይባልም። ጦርነት ውስጥ ግን ማታለል አለ።
እያንዳንዱ አትበል።
ግልጽ የሆነ ነገር እኮ ነው።
አይደለም።
ጦርነት ውስጥ ማታለል አለ እንጂ ጦርነትን ለማታለል ነው የምንጠቀመው።
No. No፣ ጦርነት ውስጥ አይደለም ያለው ሙሐመድ።
ምንም ምን ማለት ነው?
ጦርነቶች ማታለያ መንገድ እንደሆነ አድርጎ ነው የተናገረው። ስለዚህ self defense ሳይሆን እስልምና ሲያካሄደው የነበረው ጦርነት በሞላ ሌሎችም ማጭበርበሪያ፣
ሐዲሱን ክፈትልኝ።
ሰዎችም ማጭበርበሪያ፣
ሐዲሱን ክፈትልኛ።
ጦርነት ውስጥ የሚል አይደለም። ጦርነቶች ምንድን ናቸው? ማታለያ። ቢንጎ። አሁን ወደ ዋናው topic ኣችን
ሐዲሱን እስቲ እንየው፣ ክፈተው።
ጨረስኩ። አይደለም ካልክ ከፍተህ ማሳየት ትችላለህ።
ለምን ሐዲሱን አከፍተውም? ቆይ።
አልከፍተውም፣ ስለምተማመንበት ትክክል እንደሆነ ስለማቅ። አይደለም ካልክ ግን አይደለም፣ ቆይ፣ አይደለም ካልክ ግን
ስለዚህ በቃ ስለዚህ እኔ ስለ ሃይማኖቱ እኔ ነው የማውቀው። አልሐርቡ ኹድዓት የሚለውን ሐዲስ ከሆነ አልኩክ ጦርነት ማታለል ነው። በማታለል ልታሸንፍ ትችላለህ ማለት ነው። አንተ ውስጥ ስለላ ሊኖር ይችላል። በዚህ መንገድ ነው የምንሄደው ይልና አንዳንዴ ነቢ ሰለላሁ ዐለይሂ ወሰለም በሌላ መንገድ ይሄዳሉ። በሌላ መንገድ ይሄዱና ከዛ ጦረኛውን ቀድመው ሊደርሱ ይችላሉ። ሽፍቶችም እንትን እንዳይላቸው ማለት ነው። ስለዚህ በዛ ማታለል እንትን ያኛውን ጦር ሊያሸንፉ ይችላሉ። አንተ እኮ ሽልል ትችላለህ እኮ፣ ይሄም እኮ ማታለል እኮ ነው። አንድ ሰይፍ እኮ ሲዘነዘርብህ ሽል ትላለች፣ ማታለል ነው። ጦርነት ውስጥ ማታለል አለ እንጂ ጦርነት ውስጥ የሚደረገው ለማታለል ነው አይባልም።
ነብይ ያለው አሁን ያልከውም እስማማለሁ። የሃይማኖት መሪ ነው፣ ያጭበረብራቸው ነበር። በዚህ እንሄዳለን ይልና በሌላ ነበር የሚሄደው። Which is የጦር መሪ ነው እንጂ ሃይማኖት መሪ እንዳልሆነ ከአነጋገር እየተረዳ ነው። ለዚህ ነው ሙሐመድ የሃይማኖት መሪ ሳይሆን የጦር መሪ ነበር፣ ፖለቲከኛ ነበረ ምንለውም ለዛ ነው። የሃይማኖት መሪ አይደለም። ምንድን ነው እሱ? ጦረኛ ነው። ጦረኛም ስለሆነ ነው ሲዋጋ የነበረው።
እስልምና ላይ ማለት ውሸት ከሚፈቀድባቸው ቦታዎች ውስጥ አንዱ ጦርነት ነው።
እ?
ዝም በላ።
ምን?
አዳምጠኝ።
እሺ።
ነቢ ሰለላሁ ዐለይሂ ወሰለም ደውላ ኢስላሚያ ውስጥም እንትን ይሉ ነበር፣ ነብይም ናቸው። እንዲሁም ደግሞ አመራርም ደግሞ ሲያሲያ የሚባል አለ። ፖለቲካዊ ሁኔታም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ይመሩ ነበረ። ሁለት ስራ ነው ያላቸው። ነቢይ አንዳንዴ ነቢይ ናቸው፣ አንዳንዴ ደግሞ ሲያሳ የሚባል ነገር የፖለቲካም ደግሞ አስተሳሰብ ያራምዳሉ እኮ። ምንድን ነው ነቢይ ሲባል እኮ እስልምናውን ይመራሉ። ጠላቶች አለባቸው እኮ በዛ ጊዜ ጦር ላይ ነቢይ ነው ነቢይ ነኝ ብለህ ሐቅን እንትን እላለሁ ብለህ እንትን አትልም። አንዳንዴ እስቲስና ይወጣል እስልምና ላይ ውሸት የሚፈቀድባቸው ቦታዎች አሉ።
በቃ ስለዚህ ነገርኩህ እኮ፣ ውሸት ከሚፈቀድባቸው አንዱ ጦርነት ላይም ውሸት እንደሚፈቀድ ተናግሯል። ጦርነትም ውሸት ነው ብሏል። ስለዚህ ጦርነት ማታለያ ነው ካለ፣ look፣ ጦርነት ማታለያ ከሆነ አንደኛ ይዟቸው ሴት ሰዎችን ያታልል ነበረ። በገነት ይህን ያህል ሴቶች ታገኛላችሁ፣ በገነት እንዲህ ታገኛላችሁ እያለ ይላቸው ነበረ። ቃል በቃል ራሱ ጦርነት ማታለያ ነው ስላለ ይህን ሰውዬ ሃይማኖት መሪ ነው ብዬ ማምነው ከዛ በኋላ እንዴት ነው? Even ጦርነቱ attack ተደርጌ ነው ብሎ ጦርነት ቢከፍት ራሱ እንዴት ነው ማምነው? ጦርነት ማታለያ ነው ብሎ ስለነገረኝ አስቀድሞ ነው ማለት ነው።
ጦርነት ማታለያ የሚለውን ክፈትልኝ። እሺ።
አይደለም ካልክ እኮ ክፈትና ሞግተኝ አልኩ። እኔ ለምን መረጃ እሰጥሃለሁ? አይደለም ካልክ ግን መረጃውን አውጣና ሞግተኝ።
እሺ፣ ወደ ዋናው እንሂድ፣ ወደ ዋናው እንሂድ። እሺ።
አይደለም ብለህ ታምናለህ እዛ ላይ?
በቃ እሺ፣ ተወው፣ በቃ እሺ።
አይደለም ብለህ ታምናለህ? እኔ እንዳልኩት ነው ወይንስ አንተ እንዳልከው ነው?
በቃ እሺ ተወው።
Okay፣ ለዛ ነው እኔ 100% እርግጠኛ ስለሆንኩ ማለት ነው። እሺ፣ ቂያማ ቀን
እርግጠኛ ከሆንክ አከፍተውም እንዴ ታዲያ? ክፈተው አልኩህ እኮ። እኔ እኮ አረብኛው አልሐርቡ የሚለውን ሐዲስ ከሆነ እንደዚህ ነው ትርጓሜው አልኩህ።
አይደለም ካልክ challenge አድርገኝ አልኩህ። Challenge አድርገኝ አልኩህ እኮ፣ challenge አድርገኝ። Challenge መደረግ በጣም ወዳለሁ። ውሸት ነው በልና challenge አድርገኝ። እኔ ለምናገራቸው ነገሮች ኃላፊነት ስለምወስድ ማለት ነው።
ወደ ዋናው እንሂድ። አንተ እኔ ልከራከር የገባሁት ይሄን አይደለም አባ።
Okay፣ ይሄን አይደለም ልትከራከር የገባው። መልካም እሺ። ቂያማ የሚመጣው አይሁዶች ጋር ተዋግታችሁ አይሁዶችን ስትገሉ ነው አይደለም?
ነው።
Okay። ስለዚህ ከአይሁዶች ጋር ቆይ፣ እንትና ኢምራን mute
ነው። ይሄ ነቢ ሰለላሁ ዐለይሂ ወሰለም ማለት ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ተፈጻሚ እንደሚሆን እንደማይዋሹ ትንቢት ከተናገሩ ያ ነገር እንደሚመጣ ማሳያ ነው። ሐዲሱን ክፈተው። ከዛ በኋላ አንተ ራስህ ቅድም እንዳብራራው ታብራራለህ።
ችግር የለውም። እሺ። ስለዚህ ቂያማ የሚመጣው ከአይሁዶች ጋር ትዋጋለህ። አይሁዶችን ተዋግታችሁ ዛፍ ጋር ድንጋይ ጋር
አሁንም እየተዋጋ እኮ ነው። አሁንም እኮ እየተዋጉ እኮ ነው። ይሄንን አዲስ ነገር ታደርጋለህ እንዴ? አሁንም እየተዋጉ እኮ ነው።
ስለዚህ ይህንን ምክንያት የሆነው አላህ ነው ማለት ነው።
አላህ አይደለም።
እንዴት አላህ አይሆንም? እንዲዋጉ ያደረጋቸው ማን ነው?
ትንቢት ተናገሩ እንጂ አላህ ተጋደሏቸው እናንተ ጀምሩ በጦርነት የሚል አምጣልኝና እሱ ነው እንዲያደርገው ትለኛለህ ያኔ እንጂ ስለ ትንቢት እያወሩ እንዲህ ሳይሆን እንዲህ ያን ቂያማ አይቆምም እያሉ እኮ ነው።
ስለዚህ look፣ እስራኤል ልጆችን በዓለማት ላይ አብልጧቸዋል። እናንተ ደግሞ ከእነሱ ትዋጋላችሁ። እናንተ እነሱን ዛፍ
እስቲ ክፈተው፣ አብልጠዋቸዋል የሚለውን ክፈተው እስቲ፣ ክፈተው እስቲ።
Okay።
ለምን አከፍተውም? ክፈተው። አንድ መረጃ አልከፈትክም።
ይከፈትልሃል፣ አትቸኩል። ምን ተንቀለቀልክ? ምን ነው ክርስቲያን ስለወጣ ነው። ዌል መክፈት ትችላለህ?
ይሰማል? ቁርአን ነው።
አንዴ ቁርአን በቀራ 47 ነው ክፈትልኝ።
Okay፣ እሺ፣ ቁርአን አንዴ። እሺ፣ አንዴ።
ጥላቻውን
እሺ፣ አንዴ።
በቀራ 47 64 5 14 አንዴ ትከፍታቸዋለህ። Okay፣ አለኝ አለ ወይ?
እኔ ልክፈትለው ካልተመቸው።
አይ ችግር የለም። Okay፣ አብልጧችኋል የሚለው የቱ ጋር ነው ብሎኛል።
እሺ አንብበው።
እሺ አነበዋለሁ። የእስራኤል ልጆች ሆይ ያቺም እሺ አንብብ አንተ ራስህ።
አንብበው እስኪ። እሺ፣ የእስራኤል ልጆች ሆይ ያችን በእናንተ ላይ የለገስኳችሁን ጸጋዬንም እኔም በዓለማት ላይ ያበለጥኳችሁ። ከዛ በቅንፍ ምን አደረጉ? አባቶቻችሁ።
ለቅንፍ አይመለከተኝም።
ስለዚህ አበለጥኳችሁ የሚለው ማንን ነው? እያብራራው ነው። አንዴ ስማኝ፣ ስማኝ፣ እሺ ስማኝ፣ ስማኝ፣
አይ አይ ቅንፍ ለምን ስለ ቅንፍ ምጣድ አይደለሁም የምሰማው።
ስማኝ።
ተረጋጋ።
አባቶቻቸውን ያበለጣቸው እነሱን አይደለም፣ እነሱን እያናገረ ያለው ማለት ነው።
አይ አይ Please አዳምጥ። በቅንፍ የከተቱት የአንተ አጭበርባሪ ቀጣፊ ኡስታዞች ተርጓሚዎች ናቸው። አባቶች የሚል የለውም። አረብኛው ላይ አባቶች የሚል አለው። አረብኛው ላይ አባቶች የሚል አለው።
የትኛውም ተፍሲር ክፈት፣ የትኛውም ተፍሲር ክፈት ይነግርሃል።
አባቶች የሚል አሳየኝ። አባቶች የሚል አሳየኝ።
እንዴ ቁርአን እኮ ማለት ነው። አንዴ ልጠይቅክ፣ አምና ኻስ የሚባል እኮ አለ እኮ።
እሺ
አም የሆነ ነገር ይመጣል።
አባት የሚባል አሳየኝ። ሱራ 29 52 አዳምጥ።
ይኸው አማርኛውን እያነበብኩ ነው። ስለዚህ
ሱራ አዳምጥ አዳምጥ። በቅንፍ የከተቱት አጭበርባሪ ሐሰተኛ ቁርአን ልብ ልክ በደንብ እዩ። ያላ ቃል አልተጨመረም፣ አልተደለዘም፣ አልተበረዘም ይሏችኋል። እንዲህ የተጨመረበት በእያንዳንዱ አያ ላይ የሰዎች ሀሳብ የገባበት ነው። ቁርአን ማለት በራሱ መቆም ማይችል ተራ መጽሐፍ ሲሆን እናንተን ለማጭበርበር ወንድሞቼ ከስር ያላችሁ እህት ሙስሊሞች፣ ወንድሞቼ ሙስሊሞች እንዲህ እየሸወዷችሁ እያጭበረበሯችሁ ነው። ይሄ በአረብኛ ግማሽ ያህል ጽሁፍ የገባ እንትኑ አባቶቻችሁ በዚያን ጊዜ ምናምን የሚለው ጽሁፍ የሌለ ከጊዜ በኋላ አሁን የተጨመረ ነው። አያችሁ፣ ቁርአን አልተጨመረበትም፣ አልተበረዘም፣ አልተቀነሰም የሚሏችሁ ስለማታውቁት ነው። እንዲህ እየሸወዷችሁ ነው።
ተበርዟል እንዴ? ትርጉሙ እኮ ነው። ትርጉሙ ስንተረጉመው ስንተረጉመው ከሌላ የቁርአን አንቀጽ ጋር እንዳይጋጭ አድርገን ነው የምንተረጉመው።
በግልጽም የሚለው አዳምጥ አዳምጥ እሺ። ስለዚህ ክፍሉ ምንድን ነው የሚለው? የእስራኤል ልጆች ሆይ ያችን በእናንተ ላይ ያበለጥኳችሁ ምን ያበለጥኳችሁ መሆኔን አስታውሉ
ነው የሚለው እዛ ጋር። አንተ
አረብኛውን አሳየኝ። አባቶቻችሁ የሚለውን አባቶቻችሁ የሚለውን አሳየኝ።
ይኸው የክፍል ክፍቶ
የትኛው ቃል ነው አባቶቻችሁ የሚለው? አባቶቻችሁ የሚለውን የትኛው ቃል ነው?
አማርኛውን ክፈት።
አማርኛው ለምን በቅንፍ ሆነ? በእናትህ በቅንፍ ለምን ሆነ?
አማርኛውን ክፈተው።
አረብኛው ላይ የለም
እኮ አልኩህ እኮ አንተ አይደለም የምታብራራው እኮ፣ የሚያብራራው እኮ አካል አለ እኮ። ይህንን ቁርአን የተረጎመው እኮ ለአንተ የተረጎመልህ ማን ነው?
ነገርኩህ እኮ።
ዑለሞች ናቸው። ዑለሞች እያብራሩት ነው።
የአንተ ዑለማዎቹ ሱራ 29 52ን ክፈትልኝ። ቁርአኑ ማይለው ለምን ነው የምትለው? ኦ ክርስቲያን ክፈት። የአንተ የሚያቆይህ ይመስለኛል። እንደዛ ከሆነ ክርስቲያን ቀጥል።
29 52 ነው ያልከኝ? እፎይ።
Yeah, I think 52፣ yeah, 52 50።
29 52። Okay።
50 ነው፣ 50 51 ማለት sorry፣ 51 51። Okay ያዝልኝ። እኛ መጽሐፉን በእነርሱ ላይ የሚነበብ ሆኖ በአንተና ማውረዳችን አይበቃቸው አይታይም ብዙም ትንሽ እንትበለው። እኛ መጽሐፉን በእነርሱ ላይ የሚነበብ ሆኖ በአንተ ላይ ማውረዳችን አይበቃቸውምን? በዚህ ውስጥ ለሚያምኑ ህዝቦች ችሮታና ግሳጼ ያለበት። ከፍ አድርገው፣ ከፍ አድርገው። በእኔና በእናንተ መካከል መስካሪ በአላህ በቃ። በምን? በአላህ በቃ፣ ሌላ አያስፈልግም። በሰማያትም በምድርም ያለው ሁሉ ያውቃል በላቸው። ስለዚህ ምንም አያስፈልግም ሌላ እያለ ነው። ከቁጥር 50 ጀምር አድርገው። የዑለሞች የሚባል ቆይ አዳም፣ የዑለሞች ቆይ ቆይ፣ የዑለሞች የሚባል አያስፈልግም ነው።
ራስህ ቅድም ያመጣኸውን
በአላህ ብቻ በቃ አለን። መጽሐፉ ምንድን ነው? በቂ ነው እያለን ነው። 12 አንዳንድን ክፈትልኝ። 111።
የዑለሞች ንግግር ያስፈልጋል ይላል አይልም። በአላህ በቃ መጽሐፉ ገሳጼና አስተማሪ ያለው በአላህ በቃ። የዑለሞች ምናምን የሚባል ተረት ተረት የለም። ቁርአን በቂ ነው የአላህ ብቻ ቃል ብሏል። Okay። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበረ። በእርግጥ ምን መገሰጫ ነበር፣ የሚቀጣጥፍ ወሬ አይደለም። ግን ያንን በበፊቱ ያለውን አረጋጋጭ፣ ለነገር ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሎታ ነው። ለነገር ሁሉ ምንድን ነው? ገላጭ ነው። 6:114 ክፈትልኝ። የዑለማን ንግግር ተቀበል ሚል አዘጋጅ። አንተም እስከዛ አላህ በቂ ነው፣ ማንም እንዳይጨምርበት፣ ይሄ ብቻ በቂ ነው እያለ ነው። አንተ አዘጋጅ ዑለማ ሚል። እርሱ ያ መጽሐፉን የተብራራ ምን የተብራራ ሆኖ አወረደ፣ sorry፣ የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ ዑለማ አልክ አይደል አንተ? እርሱ ያ መጽሐፉን የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ ዑለማ ያልከው ማለት ነው። ካላህ ሌላ ዳኛን እፈልጋለሁን በላቸው። የዑለማን ዳኝነት ለምን አልፈልገው? ቁርአኑ በቂ ነው፣ የተብራራ ነው። የማንም ዳኝነት አያስፈልግም። አላህ የአላህ ንግግር በቂ ነው እያለ።
አላነበብኩ። ቅንፍ ውስጥ ያለውን አሁን ለምን አነበብኩ? ቅድም አላነብም እያልክ ነበረ።
የትኛውን?
ቅንፉ በላቸው
በላቸው አልፈልገውም እኮ እሱን።
ያለውን አላነብም እያልክ ነበር
እኮ ምን ያደርግልኛል? አላነበውም። አሁንም አላነበውም። አሁንም ተውላለሁ።
በአረበኛ ነው የወረደው። ይሄን ታውቃለህ?
ቆይ አዳምጥ። ቁል ሚል የለውም። አሁን ቆይ አዳምጥ፣ ቆይ አዳምጥ።
እ?
እሺ በምንም ይምጣ በጂንኛም ይምጣ ምን አገባኝ እኔ። እርሱ ያ መጽሐፉን የተብራራ ሆኖ ወደ እናንተ ያወረደ ሲሆን ካላህ ሌላ ዳኛን እፈልጋለሁን? እነዚያም መጽሐፉን የሰጠናቸው እርሱ ከጌታ ዘንድ በእውነት የተወረደ መሆኑን ያውቃሉ። ከተጠራጣሪዎችም አትሁኑ። ካላህ ሌላ ዳኛ አያስፈልግም እያለ ነው ቁርአኑ። የዑለሞች የሼኮች የቅበት ጥርሴ ብትል ቁርአንህ ጋር ነው የምትጋጨው። ስለዚህ
ይሄ እኮ ተስፊር ጋር አይገናኝም። እፎይ፣ ይሄ እኮ ተስፊር ጋር አይገናኝም።
ኢምራን ኢምራን አዳምጥ፣
አይደለም ማለት እየሰማህ አንተ አንድ እኮ ጥያቄ መጠየቅ ብቻ መልሱን ማትፈልግ ከሆነ ጥያቄ አለመጠየቅ ነው።
አዳምጥ። ቁርአኑ የተብራራ ነው አይደለም? እሺ።
ቁርአኑ የተብራራ ነው። ቁርአኑ ያብራራው ማን ነው? በአረበኛ ወርዶ ወደ አማርኛ የቀየረው ማን ነው?
Okay፣ ማንም የቀየረው ምን አገባኝ?
የሰው ልጅ ነው የቀየረው።
እኔ ዝንጀሮ ቀየረው እኔ ዝንጀሮ ቀየረው
እኮ አንተ ባይተረጎም ባይተረጎም አይደለም፣ አረበኛ አትችልም አንተ አሁን ባይተረጎም የምታነበው አሁን
አይ ችግር የለውም፣ ችግር የለውም። የኔ አለመቻሌ የሌለን ነገር አለ ብለህ እንድትል አያደርግህም። እችላለሁ አልችልም ሌላ ቆይ
እኮ መጠየቅ አለብህ አንተ። ማውራት ብቻ ሳይሆን እኛም መመለስ አለብን።
እሺ።
ገባ?
አሁን
ሚዛናዊ እንዲሆን እኛም መመለስ አለብን።
እኔ አንድ ጥቅስ ስጠኝ፣ ዑለሞች የሚል ከቁርአን ላይ ስጠኝ። እሺ ዑለሞች ያብራሩት የሚል ያልተብራራው ነው ቁርአኑ።
በመጀመሪያ እሺ አንድ ጥያቄ የምጠይቅህን ትመልስልኛለህ።
እየፈለኩልህ ነው። እሱን እየፈለግኩ ነው። አንዴ ቆይ ከኢምራን ኢምራን አፎን አንዴ ከፍ
አዘጋጅ። ቆይ እስከዛ አንተ ፈልግ፣ ኢምራን ይቀጥል። ቆይ
ጨርስና አንዴ ቆይ ቅድም ማለት ነው ኢስራ ላይ የከፈትከውን አያ ክፈትልኝ።
ቆይ ቆይ ፈልግና አንጣ።
ኢስራ ላይ ሱረቱል ኢስራ ክፈትልኝ፣ ክፈትልኝ።
ፈልግና አንጣ ደግሞ ፈልግና አንጣ።
አንተ እኮ ማለት ነው በዛ ዘመን ማለት ነው
ቆይ ቆይ shift አታርግ topic።
ራበት ሀቢቢ
Topic ለምን shift ታደርጋለህ?
ለምን ስማኝ፣ እሺ አንዴ ስማኝ፣ ከሆነ ስማኝ፣ እንደ ወንድምነት ማለት
እየፈለግኩ ነው አልክ እኮ ፈልግ። ፈልግና ጨርስ። ፈልግና ጨርስ።
የቀደሙ አንተ የከፈትከው ማለት ነው በዛ ዘመን ያሉ አይሁዶችን አናግሯቸው ለዚህ ዘመን አንተ እንትን ብለሃል። እኛም ደግሞ በዛ ዘመን አይሁዶችን እያናገራቸው አባቶቻቸውን ተፈልጎ ነው እንላለን።
ማን ያለ በዛ ዘመን ያለ በዛ ዘመን ያለ ማን ነው? በዛ ዘመን ያለ ማን ነው? በዛ ዘመን ያለ ማን ነው? ሱረቱ ኢስራ ክፈትልኝ። ቁርአን ግልጽና የተብራራ ነው አይደለ?
ማን?
ልቅበር እዛ ውስጥ ወስጃውንም ደግሜ ክፈተው። ሱረቱ ኢስራ ከቁጥር 1 ጀምረህ ክፈተው። ቁርአን ጥቅም አልባ እንደሆነ ላሳየህ። I think እንትና ቢኒ ነው ያነሳው topic ኡን፣ ትሄድበታለህ። Maybe ቢኒ look፣ ያ ባሪያውን ከተከበረ መስጊድ ወደዚያ ዙሪያውን ወደ ባረክነው ወደ ሩቁ መስጊድ በሌሊት ውስጥ ያስሄደው ጥራት ይገባው ከታምራቶቻችን ልናሳየው፣ እነሆ እርሱ ሰሚው ተመልካቹ ነው። ምንድን ነው? ማን ነው ያስሄደው? ማን ነው የሄደው? በሰማይም ታላቅ ሰልፍ ሆነ፣ መልአክና ሰይጣኑ ተዋጉ።
ወደታች ወደታች ወደ የቅድሙን
አንብብና እያንዳንዱን እየፈታን እንሄዳለን አልኩህ እኮ። ማን ነው? ምንድን ነው?
የቅድሙን ክፈት።
እኮ እዛው ክፍል ላይ ነኝ።
ቅድም ያልከውን ክፈት።
እዛው ክፍል ላይ ነኝ።
ቅድም ያልከውን ክፈት። ቅድም የቅድሙን ለእነሱ የከፈትከውን ክፈት።
ቁጥር 4፣ ቆይ አዳምጥ። አዳምጥ። እያንዳንዱን በትነን እንሄዳለን። ቁርአን filthy እንደሆነ ላሳየህ እኮ ነው። ቁጥር 4 ላይ ነው አንተ የቅድሙ ቁጥር 1 ጀመርኩልህ። ከቁጥር 1 ጀምረን ሁሉንም እናየዋለን። ማን ነው? ምንድን ነው ይሄ?
ማን ነው? ስለ ማን ነው የምታወራው?
ስለ ቁርአን።
ቁርአን ነው የምታሳየን፣ ቁርአን ነው። እሺ ምን ሆነ?
ማን ነው የተከበረው? ማን ነው ያስኬደው? ማን ነው የሄደው? ወዴት ነው የሄደው? ኬት ነው ወዴት የሄደው?
ነቢ ሰለላሁ ዐለይሂ ወሰለም ነው የሄዱት።
ሻዳ ዝልሃለሁኝ ከዛ ጋነም ገባለሁኝ። ነቢዩ ሰለላሁ ዐለይሂ ወሰለም የሚል እስቲ ያሳየኝ እዚህ ክፍል ላይ።
የሐዲስ ማጣቀሻ አለ እኮ፣ ሱብሓነ ለዚ አስራ ቢዓብዲሂ ያለው ነቢ ሰለላሁ ዐለይሂ ወሰለም ነው።
ሱራ 15 1፣ ሱራ 6 114፣ ሱራ 16 89፣ ሱራ 12 111።
አቦ በእናትህ የታችኛውን ክፈት እስቲ።
አዳምጥ። ቁርአን ግልጽና የተብራራ አብራሪ አይፈልግም ይላል።
የታችኛውን ክፈት እስቲ፣ ወደ ታች ውረድ።
ቅድም አሳየውህ እኮ ግልጽና የተብራራውን እዚህ ጋር አሁን አሳየኝ። ማን ነው ከቁርአን ውስጥ ከ114ቱ ምዕራፍ ውስጥ ይህንን አብራራልኝ ተፈለግ።
ነቢ ሰለላሁ ዐለይሂ ወሰለም አለ ነቢ ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ተብሏል።
ያ
ከስሜት ከራሳቸው ስሜት አይናገሩም።
አሳየኝ አሳየኝ።
ነቢ ሰለላሁ ዐለይሂ ወሰለም የተናገሩት እንዳለ ቁርአን።
Okay፣ ከራሱ ስሜት አይናገርም።
እሺ አንተ በራስህ ይሄንን በራስህ ፈስርልኝ። ማን ነው እሺ የተፈለገው?
እኔም እየጠየቅኩ ሊሆን ይችላል።
አቦ ከአንተ ጋር መከራከር መዳረቅ ነው ለካ።
ለምን አይደለም? ምክንያቱም ቁርአን ቆይ
አጋንንት መሆኑን ማስረጃ አምጣ። እሺ ማስረጃ አምጣ አጋንንት መሆኑን።
ምክንያቱም ወደ ሩቅ
Topic ኡ አትውጡ ትላለህ፣ ራስህ ትወጣለህ አይደለ?
ላሳያ አጋንንት መሆኑን ወደ ሩቅ ቦታ
ወደ ታች ውረድ። ቅድም
ለሚሸውየው ወደ ሩቅ መስጊድ ሄዱ አጋንንት እንደሆኑ ላሳያ። ሱራ 72ን ክፈትልኝ፣ ክፈትልኝ። ክርስቲያን አለ።
ቁጥር ስንት ላድርግልህ? ከፍች ይላሉ።
Okay፣ ቁጥር 17 I think። ናቸው መስጊዶች አላህን ብቻ ናቸው። ከአንተ ጋር አንድ ማን ትገዛዋል? እሺ ቁጥር እስቲ መለስ አድርገው ወደኋላ። እነሆም በመንገዲቱ ላይ ቀጥታ ባሉ ኖሮ ብዙ ዝናንም ባጠንጣናቸው ነበር። ተወረደ በዳዮችንም ሙስሊሞች አላሉ። እሺ ከፍ አድርገው። ረጅም ጉዞ እዚህ ላይ እንደተጓዙም ይናገራል። ተፍሲሩን አላስታውስም ግን እሺ ከፍ አድርገው፣ ከፍ አድርገው፣ ከፍ አድርገው፣ ከፍ አድርገው። No, ወደ ላይ፣ ወደ 19፣ ወደ 18 look። እሺ እነሆ መስጊዶች ያላህ ብቻ ናቸው፣ ከአላህ ጋር አንድንም አትገዙ ማለትንም እነሆም ያላህ ባሪያ በቅንፍ የሚያደርጉት ቅድም እንዳልኳቸው የሚጠራው ሆኖ በተነሳ ጊዜ ድርብርብ ሲሆኑ ቀረቡ። ሩቅ ነበሩ፣ ወደ ቅርቡ ወደዛ ሄዱ ማለት ነው። ተፍሲር ኢብን ከሲር ይህንን ሩቅ የሚለውን በአንተ በሄድነው መሰረት ምን ይሆናል ማለት ነው? አጋንንቶች ይሆናሉ። ከፍ አድርገው።
ከሲር ሳትጠቀም ንገረኝ። አማርኛውን ብቻ አማርኛውን ብቻ።
ላሳየ ነው። ችግር የለውም።
አረብኛውን እንደውም ቅንፍ
እኮ ላሳየ፣ ችግር የለውም። እሺ እነሆ ያለህን ባሪያ አልጠቀምም፣ አልጠቀምም።
ጠቀም አልሰማህም። አትጠቀም።
እኮ አልጠቀምም።
አትጠቀም። አትጠቀም።
እኮ
ሳትጠቀም አብራራ። አትጠቀም።
አልጠቀምም። አዳምጥ፣ እሺ አዳምጥ። እነሆ መስጊዶች ያላህ ብቻ ናቸው፣ ከአላህ ጋር አንድንም አትገዙ። እነሆም ያላህ ባሪያ የሚጠራ ሆኖ በተነሳ ጊዜ ላይ ድርብርቦች ሊሆኑ ቀረቡ። ቀረቡ ማለት ሩቅ ነበሩ፣ ወደ መስጊዱ መጡ፣ ወደዛ መጡ ማለት ነው። ስለዚህ ከርቀት ወደዛ ወደ መስጊድ የቀረቡት ማን ሊሆን ይችላሉ? አጋንንት ሊሆኑ ይችላሉ። ሙሐመድ ቀረበ የሚል የለምና።
በእርሱ ላይ ታዲያ እሺ፣ በማን
አዳምጥ ኢምራን፣ ኢምራን አዳምጥ፣ ኢምራን አዳምጥ።
የትኛው መስጂድ ነው? የትኛው መስጂድ ነው?
አይታወቅም። ኢትዮጵያ ያለ መስጊድ ሊሆን ይችላል፣ ኬንያ ያለ ሊሆን ይችላል፣ ታንዛኒያ ያለ መስጊድ ሊሆን
ስለዚህ ወደ ሩቁ መስጂድ አይደለም ማለት ነው። ወደ ሩቁ አይልም ማለት ነው።
ሩቅ መስጊድ የት እንደሆነ አይታወቅማ።
ይታወቃል።
አይታወቅም።
ይታወቃል።
አሳየኝ፣ አሳየኝ፣
ይታወቃል።
ይነገራል።
አሳይ። ቆይ
መስጂድ አልአቅሳ ከተባለ ቤተል መቅዲስ እንደተፈለገ ይታወቃል። አንተ አትወቅ።
አሳየኝ። ሩቅ መስጊድ ለማለት ቆይ፣ አሁን ሳካርል አሁን ስቀብረ እይ። ሩቅ ለማለት ሁለት ነገር ማወቅ ያስፈልጋል። አዳምጥ። ሁለት ነገር ማወቅ ያስፈልጋል። አንደኛ ሩቅ የተባለው ቦታ፣ ሁለተኛ ኬት የሚለው፣ ሁለቱም ማወቅ ያስፈልጋል። ኬት ወዴት ሲኬድ ነው ሩቅ የተባለው የሚለው ያስፈልጋል። አሁን ቀጥል። ሁለቱን አሳየኝ።
እኛ ትችላለህ? ላሳምንክ።
ጥቅሱን ጥቀሰው።
አረብኛ ትችላለህ? ላሳምንህ።
ጥቅሱን ጥቀሰው።
ትችላለህ? ከቻልክ አሳምናለሁ። የምንግባባው እውቀታችን አንድ ያው አረብኛ ላይ ማለት
ጥቀስና አረብኛውን ታወራለህ። የትም አታመልጠኝም። ጥቅሱን ጥቀስ።
ወይኔ፣ ቁርአን በምንድን ነው የወረደው?
በጅንኛ አይመለከተኝም።
ከአንገት በላይ ከልብህ ሳቅ የሆነ እውነተኛ መረጃ
ምን ነው ትናደዳለህ? እሳ
ፈታ እያልኩብህ ነው። የምር ቃል።
በጣም በጣም አሁን እንደጠበቅኩ አልሆነልህም መሰለኝ ጉዳዩ። እንትን የቅድም የመጀመሪያውን ሱረቱል ወደ topic ኣችን እንመለስ።
ለምን አሰርኩት እኮ አሰርኩ።
ክፈተው።
አሁን ወደ ስራ ተመለስ።
ክፈተው። በቃ ደበርክኝ፣ ወላሂ ደበርክኝ።
ክፈተው። አይዞህ፣ የትም አታመልጠኝም። እኔ
ካለ አንዴ የምለው
ኢምራን አንዴ
እንዴ ሱረቱል ኢስራ እሺ፣ ክፈተው፣ ላብራራልህ።
ስንት ጥያቄ ጠየቅ?
ክፈተው፣ አረብኛ ምችል
ጥያቄ ጠየቅ።
ስራ ተመለስ። አሁን እሺ።
ከይሁዶች አንዱ
ቁርአን የወረደው ምንድን ነው?
አይ ለሁለት አታውሩ፣ አንዳችሁ mute አድርጉ።
አንተ ስንት ጥያቄ ጠየቅከውን?
ሱረት ኢስራ ተመለስ።
አንዱ አንዱ እ?
ክርስቲያን።
እንዴት ልመልስልህ? አንተ እኮ ጥያቄ መጠየቅ ብቻ ነው።
ከኔ ጋር ታወራለህ።
ጥያቄ ለሚጠይቅ ብቻ እንዴት ነው የምመልሰው?
ከእፎይ ጋር ጨርስ።
አንዴ
እኔ ነኝ ያነሳሁት፣ ከኔ ጋር ታወራለህ።
ቆይ ቢኒ፣
እሺ።
አንተ ስንት ጥያቄ ነው የጠየቅከው?
ምንም አልጠየቅኩም። የእናንተን ጥያቄ ነው እየመለስኩ ያለሁት።
ኧረ ምኑ መለስክ? ራስህ አውርተህ ራስህ የምትመልስ ከሆነ እኔ ማውራቴ ለምን ለምን አስፈለገ?
ከፈትክ አይደለ? አንዴ ስማሽ፣ አንዴ ስማ፣ ስማሽ፣ አንዴ ዝም በል።
አሁን ማሳየት ትችላለህ? ስለ መስጊዱ ወደ መስጊዱ የቀረቡት ቆይ፣ ወደ መስጊድ የቀረቡት አጋንንት መሆናቸውን እኔ ያሳየውኝ። Look፣ ወደ መስጊድ የቀረቡ የተባሉት አጋንንት መሆናቸውን አሳየውኝ።
አላሳየህም፣ አላሳየህም። አንዴ ቆይ፣ አንዴ እሺ፣ ታሳያለህ አንተ ድጋሚ ታሳያለህ።
ስለዚህ አንተ እዚህ ጋር ሩቅ መስጊድ የተባለው
አብሽር። አንተ አላሳየህም፣ እኔ ላሳይክ። እሺ
ደስ እያለኝ ቀጥል፣ አሳየኝ።
እንዳለ አንተ እውቀትህን ነው ማሳይክ። አሁን እውቀትህን ማለት አዳምጥ፣ አበራራለሁ።
በጣም ደስ እያለኝ።
አረብኛውንም አማርኛውንም ማብራራለህ። እሺ።
ኧረ ደስ እያለኝ።
የመጀመሪያው سبحان الذي أسرى بعبده
አንተ በወፍኛ ቋንቋ ማውራና ቀጥል።
ስማኝ፣ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። አረብኛ ቋንቋ ላይ አል ከገባ إلى المسجد ና الأقصى አል ከገባ የሆነ የሚታወቅ መስጂድ ነው።
አይልም።
እሺ።
አይልም፣ አይልም።
ወይኔ።
አይልም።
እሺ ቆይ፣ እሺ፣ አማርኛውን ላንብብልህ።
አይልም።
አማርኛውን አረብኛ አስለምጃለሁ፣ አታውቅም።
ና ና ና ና ና ና ና ና።
አማርኛውንም ደግሞ ላስለምድ። ስማኝ ስማኝ፣ እሺ።
ና ና ና ና ና።
ተወው እሱን። እሺ አማርኛውን ላንብብና ትሄዳለህ ወደ ፈለከው።
ቀጥል። ቀጥል።
አማርኛውን ያ ሩቁ መስጂድ ነው የሚለው። ያ ሩቁ ወደ ሩቅ መስጂድ ሳይሆን ያ ሩቁ ይኸው ወደ ሩቁ
አረብኛውን በለው። አረብኛውን በለው። ቆይ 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 ቆይ፣ አትጩ፣ ቆይ አትጩ፣ ቆይ አትጩ። አረብኛውን በለው፣ አረብኛውን በለውና አላስቃ የሚለውን አሳይ።
ስማኝ።
ቆይ ቆይ ቆይ፣ አትንጫጫ፣ አትንጫጫ፣ አትደንግጥ።
አንዴ
ቆይ።
እሺ።
ቆይ ቆይ።
ስማ።
ተረጋጋና ሱብሃን ቆይ ቆይ ቆይ።
ግን እውቀት በጣም ትንሽ ነው ማለት እውቀት በጣም ትንሽ ነው። ያው አማርኛውን ላንብብልህ አንዴ። እሺ አንዴ አማርኛውን ላንብብልህ።
አማርኛ ላይ አታድርገው ክርስቲያን፣ አማርኛ ላይ አታድርገው፣ አረብኛው ላይ አድርገው።
ያ ባሪያውን ከተከበረው መስጂድ ወደዚያ ወደ ሩቁ ነው የሚለው።
አይልም። አረብኛውን በል።
ገባ? አንድ ሰውዬ አማርኛ ላይ ማለት አማርኛ ላይ እንረዳዳ እንዲህ እንረዳዳ።
አረብኛውን በል። ሱብሃና ቆይ፣ ሱብሃና ከሚለው ጀምረህ አንብብ። ሱብሃና ከሚለው ጀምረህ አንብብ።
አማርኛውንም አረብኛውንም አነበው። አንተ ስማኝ።
አልፈልግም አማርኛውን፣ አረብኛውን ሂድ። እቀብርሃለሁኝ። የትም አታመልጥም።
እንዲህ ለምንድን ነው ማሰማኝ? ለምንድን ነው ማሰማኝ?
አረብኛውን አንብብ። አረብኛውን አንብብ።
ጥያቄ ጠየቃል፣ ሙስሊሞች መልሷል ካደል
አላስቃ ሚል ቃል ተጠቅመሃል። አላስቃ ሚለውን አሳየኝ፣ አሊያም ትፋት። አንብብ።
አል አቅሳ አይደል የሚለው?
የትኛው ነው የሚለው?
እሺ በደንብ በደንብ እንትን በለው፣ zoom አድርገው።
ትንሽ አስጠጋው።
አል መስጂድ አል አቅሳ አይልም? አል የሚል የለም?
አይልም።
ጅል ጅል ብያለሁ።
አላስቃ ሚል የለም።
ምንም አታውቅም፣ ምንም አታውቅም።
ና ና ና ና ና ና፣ አንተን ከፍ ላድርግህ።
ቁርአን ማንበብ አትችልም እኮ ሲጀመር እኛን ነው ማመን ያለብህ። ዝም ብለህ
ና ና ና ና ና፣ አላቅሳ የሚለውን መስጊድ አሳየኝ። እንትኗን ብቻ ጥቀሳት። እንትኗን እንዲያርግባት አሳየኝ። ቢያንስ እኔ አሊፍ ማላቅ ይመስላል እንዴ?
ወላሂ አታውቅም። ወላሂ አታውቅም።
አሳየኝ፣ አሳየኝ። አላቅሳ ብለሃል፣ አሳየኝ።
ይኸው።
አልአቅሳ፣ አልመስጂድ አልአቅሳ ይላል።
አሳይ። አሁን ይኸውልህ ከዛ ወዴት የሚለውን ቀጥል ቀጥል። ሁለቱም መስጊዶች ጠርቷቸዋል።
ቪዲዮ አላሳይም እያለ ቪዲዮ አልከፍትም ብሎኛል።
አሳይ።
በል follower ኤ ትንሽ ሆኖ ይመስለኛል።
ስለዚህ ከዛ ወዴት ነው ያስኬደው የሚለው?
አልአቅሳ እያየሁት እኮ ነው እንጂ ትክደኛለህ እንዴ?
ቀጥል። ከዛ ወዴት? ከዛ ወዴት?
ኢምራን፣ ይኸው ሙስሊሞች እዚህ ጋር አሉ። ኢምራን አለ።
No, no, no።
ይኸው ሲቀጠልና
ካላቅሳ ወዴት? ቀጥል ቀጥል ቀጥል። አይልም። አንተ እንደምትለው አይልም። ቀጥል።
አልያ እንዴ እያየሁት
እኮ ቀጥል።
ኧረ በአላህ ምን ጅል ነው?
እኔ ላሳየህ፣ እኔ ላሳየህ።
አልአቅሳ ይላል እኮ።
እኮ ቀጥል። ካላቅሳ ወዴት?
ወይኔ ወደ አቅሳ ነው እንጂ ወደ መስጂድ፣ ወደ አቅሳ መስጂድ።
ካላራም ወደ አላቅሳ።
አዎ።
አይልም።
እሺ አረብኛውን ክፈትልኝ። አማርኛውን፣ ወደ አማርኛው ትንሽ።
እኔ ትልቅ አድርገኝ፣ እኔ ትልቅ አድርገኝ፣ እኔ አሳየዋለሁ። ትልቅ አድርገኝ እኔ ይኸውና።
አላርማ እሺ፣ አላር እሺ፣ አላስካ እሺ፣ ከየትኛው ወደ የትኛው?
አስካ አይልም እባክህ። አማርኛ እሺ፣ አማርኛ መሰለን መጽሐፍ ቅዱስ ታድበን መሰለን።
ችግር የለውም፣ ችግር የለውም።
አስካ አይልም። አቅሳ በል።
ቆይ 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 ቆይ።
አቅሳ በል። ደነስ።
ቆይ ችግር የለውም። ተረጋጋ ተረጋጋ። አሁን አላስካ ነው የሚገኘው።
በጣም ወላሂ በጣም ነው የምታናደው።
ቆይ ቆይ No, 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 no።
ሳችን ዝም ብለህ ታወራለህ።
የት ነው የሚገኘው?
አቅሳ።
አልመስጂድ አልአቅሳ ነው የሚለው።
የት ነው የሚገኘው?
ወይኔ ፍልስጤን እያለ እየነገረ እኮ።
ፍልስጤም።
አይልም።
አይልም አይደለማ። ግባ ጎግል።
ጅል አትበል፣ ጅል አትበል። አይልም።
አይ አቅሳ ያለው አቅሳ መስጊድ የት ነው ብለህ ጎግል search አድርግ።
No, no, No አይልም። ፍልስጤም ነው ብለህ ቆይ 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 ክፈትለት።
አማርኛውን ክፈትልኝ። እሺ አማርኛውን ክፈትልኝ። አማርኛውን ክፈት እንደማይል አሳያለሁ።
ክፈትለት።
አረቦች ዘንድ እሺ፣ አንዴ አንዴ ስማ ስማ።
አረቦች ዘንድ አትበል። አረቦች ዘንድ አትበል።
አረቦች ዘንድ ማለት አቅሳ መስጂድ በዛን ዘመን ማለት ነው። አቅሳ የሚሉት ምን አይነት መስጂድ ነው? ያንን ካሳየኝ ማለት ነው።
ምን አይነት ቀይ የሚሆን ጥቁር የሚሆን አይመለከተኝም። እሱ
ክፈትልኝ። አቅሳ መስጂድ ምንድን ነው አረቦች ዘንድ በዛ ዘመን?
ምንም ይሁን ምንም ይሁን አይመለከተኝም። እሱ
ለአንተ እኮ አይደለም፣ ለአንተ እኮ ምንም አይገባም እኮ እኛ የምናወራው ቋንቋ እኮ ዝም ብለህ እኮ ነው
No, no, no። መረጃ ካለ የለው እዚህ ቦታ ይሄ መስጊድ ከዛ ቦታ ቅድም ምን ብያለሁ መሰለህ? ሁለት ነገር ያስፈልጋል። አንደኛው የት ሀገር እንደሚኖር ያ ነገር መጠቀስ አለበት። ያኛው የት ቦታ እንደሚኖር ሁለቱ መጠቀስ አለባቸው ብያለሁኝ።
እሺ አማርኛውን ክፈትልኝ ላሳይህ።
ሩቅ ለመባል ሁለቱ distance ኦች መታወቅ አለባቸው ሀገራቸው ብያለሁ። ቀጥል አሁን።
ያው
ከፍ አድርግለት ክርስቲያን።
እኛ ማለት ነው ሰማህ አይደለም?
አንብብ እንግሊዘኛ።
በጣም ግልጽ በሆነ አረብኛ ነው የመጣው።
ቆይ ቆይ
አንብብ እንግሊዝኛ።
ቆይ ቆይ ቀጥል። እሺ አሁን አማርኛውን አድርግለት። ፓለስቲን ብለሃል።
ኢምራን ኢምራን በቃ መልስለት፣ አንተ መልስለት።
አሳየን። አሁን ፓለስቲን መሆኑን አሳየን። አሁን
ይኸው አይ አንብበው የኔ አቅሳ የት እንደሚገኝ አንብበውና አድርጌልሃለሁ።
እሺ ያ ባሪያውን አንዴ አንዴ አማርኛውን ላንብብና ከዛ በኋላ ኢምራን
ቆይ ቆይ ቆይ
አይ ትልቅ አድርጌለታለሁ።
ትቀጥላለህ።
ቆይ እሺ አንዴ አንደኛችሁ ተራ በተራ አንብቡ።
ላንብብ። ያ ባሪያውን ከተከበረው መስጂድ ማን የትኛውን ነው የሄዱበት ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም መካ ያለውን ወደዚያ ዙሪያውን ወደ ባረክነው አንዴ
መካ የሚለውን አሳየን። ና ና ና ና ና ና ና ና ና አትቅጠፍ። መካ የሚለውን ክፈት። መካ የሚለውን አሳይ።
ሐረም ምንድን ነው?
መካ የሚለውን አሳይ።
አልመስጂድ አልሐራም ምንድን ነው?
መካ የሚለውን አሳይ።
ሁለት ስም ይኖረዋል እኮ አንድ መስጂድ እኮ ሁለት ስም ይኖረዋል እኮ።
ሶስትም አራት የሚኖረው አትጨምር እያልኩ እየጨማመርኩ ነው።
አንተ በምታውቀው ነው የነገርኩህ። ወይኔ
አሳይ አሳይ አሳይ።
ወደ ከዛ በኋላ ወደ ባረክነው ወደ ሩቁ መስጂድ
No, no፣ አሳይ አሳይ። አትቅጠፍ አትቅጠፍ። ቅድም ብያለሁኝ የት የት የሚለውን መጠቀስ አለበት። ተጠቅሷል ብለህ claim ስላደረግክ በመጀመሪያ እዚህ ቦታ እዛ ፍልስጤም የሚገኝ መካ የሚገኝ ብለህ ስለጠቀስካቸው ግለጥና አሳይ።
ሩቁ መስጂድ ወደ ሩቁ ሲባል ማለት ነው የምናውቀው ሩቅ መስጂድ አለ ማለት ነው።
ጥቀስና አሳይ።
ወደ ሲባል
ጥቀስና አሳይ። ወሬ አታውራ። ጥቀስና አሳይ።
መስጂድ አልሐራም ምንድን ነው ጠየቅኩህ እኮ። መስጂድ አልሐራም መካ ነው አልኩህ።
አሳይ። መካ ለመሆኑ አሳይ። እሺ እሺ፣ በቃ ሌላ ላቅልልህ።
አሳየዋለሁ እኔ ላሳይ።
መካ የሚለውን አሳየኝ።
እኔ ላሳይህ።
እሱ ጋር ችግር የለውም።
እኔ ላሳይህ።
ክፈትና አሳየው። እሱ ቦታ ላይ መካ የሚለውን አሳየኝ።
ጉግል ከፍቷል ኢምራን። ከጉግል ነው የእስልምና መረጃ።
አይደለም ማለት እሱ አቅሳ የት እንደሚገኝ ልንገረው ብዬ ነው። ቁርአን ስለማያምን
ከጎግል ነው የምታሳየኝ? ቁርአን ላይ አታሳየኝም? ና ና ራሱ
ግልጽና
ቁርአን ላይ አቅሳ አሳይቻለሁ።
ቆይ ቅድም ብሎ claim ቆይ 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 ተረጋጋ፣ አዳምጥ።
ቁርአን ላይ እኮ አቅሳ አሳይቻለሁ።
መስጊድ አልሐራም መካ የሚገኘው መስጊድ አልአቅሳ ወደ ፍልስጤም የሚገኘው ሄዱ ብሎ ነው አረብኛውን ያነበበው አይደለ? አሳይ ነው እንደዛ የሚለውን አሳይ።
ክፈተው። እሺ፣
መስጊድ አልአቅሳ ማለት እኮ አቅሳ መስጊድ ማለት ሩቅ ማለት አቅሳ ማለት ነው።
አነብልሃለሁ። አንተ
አደራርቡ።
አቅሳ ማለት ሩቅ ማለት ነው ሲተረጎም ገባ?
ምን አገባን እኛ?
ሩቅ ማለት ነው አቅሳ ማለት ይገባ
ሩቅ እኮ ሩቅ ነው። እሺ ሩቅ የት ነው ሩቅ? ምን አገባን እኛ? ወደ ሩቅ አስኬደው።
አሁን ለምሳሌ
ሚል አሳይኝ አንተ ወደ ሩቅ ሚል ሩቁ ነው የሚለው ሰውየውና አንድ ሰውዬ መጣ ይላል። ሰውየው መጣ ከሆነ እናውቀዋለን ያን ሰውዬ። አማርኛ አችልም
ሩቅ ላይ አይባልም፣ ሩቁ ነው የሚባለው። እሺ
ወደ ሩቁ፣ ሩቁ ምንድን ነው? ሩቁ ማለት ነው የሆነ የምናውቀው ሩቁ መስጂድ አለ ማለት ነው። ስለዚህ አረቦች በዛ ዘመን የሚያውቁት ሩቁ መስጂድ ማን ነው? ይሄንን ካወቅ አረብኛ አማርኛው እኔ ቪዲዮ አልከፍት ብሎኛል አልኩ እኮ አይገባውም እንዴ ማለት ነው።
አሳየ። ስለዚህ ወደ ሩቅ መስጊድ አስኬደው። ያ ሩቅ መስጊድ አይታወቅም።
ወደ ሩቅ መስጂድ አይልም።
ምን ላሳይ? ምን ፈለገ?
ወደ ሩቅ
እኔ ያሳያለሁ የፈለግከውን ማለት እኔ የፈለግከውን
ሩቁ እሺ፣ ወደ ሩቁ መስጊድ
ወደ ሩቅ መስጂድ እኮ አይልም።
አንዴ
ኢምራን አንዴ ሩቁ ነው የሚለው።
ሩቅ እሺ፣ ወደ ሩቁ ሳይሆን ሩቅ ሩቁ እሺ፣ ስታወራው ሩቅ ብለህ ነው።
ሩቁና ሩቁ ይለያያል። አማርኛችን
እሺ፣ ወደ ሩቅ መስጊድ አስሄደው።
ሩቁ ነው የሚለው።
እሺ፣ ወደ ሩቅ መስጊድ አስሄደው።
ወደ ሩቅ መስጂድ አይልም። ሩቁ ነው የሚለው። አችልም አማርኛ ወላሂ አችልም አማርኛ ራሱ
ሩቅ አይ ይበቃል፣ ይበቃል።
አማርኛ እንኳን
ቆይ ወደ ሩቁ መስጊድ አስኬዶታል። እሺ፣ ያ ሩቁ መስጊድ የት ነው? ፓለስቲን የሚገኘው ወደ መካ ብለን ነበረ።
ሩቁ መስጂድ ሩቁ መስጂድ
Please አሁን
ማነው የሄደው? የት ነው የሄደው አይታወቅም።
ሩቁ በቃ እሺ፣ ሩቁ መስጊድ ሄደ።
አንዴ
ሩቁ መስጊድ የት ነው አይታወቅም።
እንካ አልአቅሳ ማለት ትርጉሙ ምንድን ነው?
Please ቆይ አንዴ አንዴ please
እፎይ ልጠይቅህ። አልአቅሳ ማለት
Please አንዴ አዳምጥ። እሺ አሁን እሺ፣ አማርኛውን አንብበው ክርስቲያን Please አዳምጥ።
ጥያቄ መልስልኝ።
እሺ
አይ ጥያቄ መልስልኝ።
እየደራረባችሁ ያለው ግራ እንትን አታምጣቱ። እስኪ ቆይ አደራርቡ። ክርስቲያን ቀጥል።
ጥያቄ ነው። አንድ ጥያቄ short ነው።
አንድ አንድ እሺ ያ ባሪያውን የትኛው ባሪያው?
አንድ አዳምጥ።
ጥያቄ ያዙ በደንብ ጥያቄ። ያ ባሪያውን ይላል። የትኛው ባሪያው? ከተከበረው መስጊድ የት ነው የተከበረው መስጊድ? ወደዚያ ዙሪያውን ወደ ባረከው ወደ ሩቁ መስጊድ የት ነው ሩቁ መስጊድ? በሌሊት ውስጥ ያስኬደው በሌሊት ያስኬደው ማን ነው? ጥራት ይግባው። እነዚህን ጥያቄዎች መልሱ።
የተከበረው
ቤተል መቅዲስ ፍልስጤም ያለው መስጂድ ነው። አረቦች በዛ ዘመን ከነሱ ስለሚርቃቸው ሩቁ መስጂድ ይሉታል አልኩክ።
አንተ ነህ እያልከ ያለው
በዚህ መንገድ መለስኩልክ።
አንተ ነህ እያልክ ያለው የተከበረው መስጊድ የት ነው አይታወቅም። ቁርአን ውስጥ አልተገለጸም ምንም። ይህንኛው ክፍል ያ የተከበረ መስጊድ አለው። እሺ ይሁን። ሩቁ መስጊድ አይታወቅም እና ምን ሩቁ መስጊድ ማን ነው የሄደው?
ከበረው መስጊድ እነሱ የተነሱበት
የሚታወቅ ነገር አለ እ?
እኔ ልመልስልህ። እኔ ልመልስልህ።
እሺ እሺ
ቀጥሎ ያለውን አንብቡትና ቀጥሎ ያለው ስለሌላ ነው የሚናገረው፣ ስለ ሙሳ ምናምን መሰለኝ።
የነበሩበት ቦታ መስጊድ አቅሳ ነው።
ስለ ሙሳ ነው የሚያወራው።
አልአቅሳ ማለት ሩቁ ማለት
ቀጣይ ቆይ እንሄዳለን። ቆይ እስኪ አንዴ ኢምራን እንትን ይበልና ቀጣይ ስለ ሙሳ ነው የሚያወራው።
አልአቅሳ
እሺ ቀጥል።
አልአቅሳ ማለት ሩቁ ማለት ነው።
እኛ ምን አገባን ታዲያ? እሱ እኛ ጥያቄያችን አለ
አሁን ገባ። ታዲያ እሺ ማይመለከት ጥያቄ ምንድን ነው ታዲያ? እኔ እኮ ጥያቄ አልገባኝም። እንደዛ ከሆነ አንተ መጠየቅ አሃ መልሱም የማትፈልግ ከሆነ ለምን ትጠይቃለህ? የህፃን ጥያቄ
የት ነው የት ነው ያለው?
ይህን ስጠኝ፣ ምን እንደሚሰጣት እሺ፣ ምን ልመልስልህ ማለት አንተ ጥያቄ ምን ላይ ነው?
ቆይ የት ነው ያለው ነው እኮ የእኛ ጥያቄያችን።
አንተ ጥያቄ እኮ አልገባኝም።
የት ነው ያለው?
እንደዛ ከሆነ
Okay እንደዛ ከሆነ እሺ ቅድምም ብያለሁ፣ ሁለት ነገር ያስፈልጋል ብያለሁ ቅድማ። የት ነው የሚገኘው? ሁለት ነገሮች ኬት ወዴት ነው የተሄደው የሚባለው የመጀመሪያው መነሻና መድረሻው መታወቅ አለበት ነው።
መነሻ ካሉበት የተነሱበት እሱን ታውቃለህ። እሱ እንትናም ይመልስላል። መድረሻ ደግሞ አልአቅሳ አቅሳ የት ነው የሚገኘው የሚለውን ደግሞ ስነግርህ ፍልስጤን ነው ብዬ ስነግርህ ልትቀበል አልቻልክም። ምን ባመጣ ነው የምትቀበለው?
ማልቀበልበት ቆይ እሺ ሩቁ እኮ ሩቁ መስጊድ
ንገረኝና በፈለግከው በኩል አዎ አልቀበልም አልክ። ምን ላምጣና በምን ትቀበላለህ? በምን ትቀበላለህ?
ማልቀበልበት ምክንያት ማልቀበለው ምክንያት አንተ ነህ ሩቁ መስጊድ ብለህ ፍልስጤም የሚገኘው ብለህ የተረጎምከው አንደኛ።
እንዴት አልአቅሳ ማለት?
ቆይ ቆይ፣ መነሻውን ብለህ ደግሞ የተረጎምከው አንተ ነህ። የሄደው የተጓዘውም ሰውዬ እኮ እኔ ሙሐመድ ነው ብዬ ገና አላምንም እኮ። አንተ ነህ ሙሐመድ ተጓዘ ብለህ የምታምነው፣ እኔ አላምንም። ምክንያቱም ስሙ ተጠቅሷል እዚህ ጋር ሙሐመድ ሄደ ይላል።